አሸባሪው የትግራይ ወራሪ ኃይል ያደረሰው ውድመት ከፍተኛ በመሆኑ ተቋማትን ወደ ስራ ለማስገባት ሁሉም ርብርብ እንዲያደርግ ጥሪ ቀረበ። ከተለያዩ የሀገሪቱ ክፍሎች የተውጣጡ በጎ ፈቃደኞች በሸዋሮቢትና አካባቢው የተለያዩ ተግባራትን እያከናወኑ ይገኛሉ። ኤልያስ ፈጠነ ተጨማሪ አለው።
አሸባሪው ዘራፊውና ወራሪው የትግራይ ቡድን በወረራ በያዛቸው አካባቢዎች ከፍተኛ ውድመት አድርሷል። በወረራው የወደሙ የግልና የመንግስት ተቋማት ተመልሰው አገልግሎት እንዲሰጡ ለማድረግ በአርቲስት ሜላት ዳዊት አማካኝነት የበጎ ፈቃደኞች ስብስብ በሸዋሮቢትና አካባቢው የተለያዩ ስራዎችን እየሰራ ነው።
ስሜ ገናና አስናቀ እባላለሁ። የመጣሁት ከአዳማ ነው፣ ከናዝሬት። በቃ ቆርጬ የወጣሁት በአቅሜ በአናጺነት፣ በኤሌክትሪክ ስራ፣ በቤት መስራት ብቻ በአማራ ክልል ላይ ለሚደረገው አይደለም፣ በኢትዮጵያ ደረጃ በሚደረገው በየትኛውም ሉዓላዊነት ነገር ላይ በጎን ሆኜ ለመስራት ፈቃደኛ ሆኜ በበጎ ስራ አገልግሎት እዚህ መጥቻለሁ።
የኢትዮጵያ ሰራዊቱ ቁስል ቁስላችን ነው ብለን እንግዲህ በተደጋጋሚ እየተመላለስን የተለያዩ እርዳታዎችን ለሕዝብም፣ ለመከላከያ ሰራዊትም፣ ለፋኖም፣ ለሚኒሻም፣ ለልዩ ኃይልም የተለያዩ ነገሮችን እናደርጋለን።
መርከቡ ኃይል ይባላለሁ። ከአዲስ አበባ ነው የመጣሁት። በአቅማችን ለወገን አለን ለማለት ነው የመጣ ነው። የወገንን ቁስል የወገንን ሕመም ለመጋራት ነው ወደዚህ የመጣ ነው።
በሽብር ቡድኑ የተጎዱ አካባቢዎችን ከማልማት እስከ ስነ ልቦና ስብራት የደረሰባቸውን የመጠገን ስራ እየሰሩ ይገኛሉ። በአማራና አፋር ሕዝብ ላይ የደረሰው የጥፋት በትር ሁላችንም ሊያመን ይገባል የሚሉት በጎ ፈቃደኞቹ ሁሉም በቻለው መጠን ርብርብ እንዲያደርግም አሳስበዋል።
የአማራምም የሁሉም መሆን አለበት። አማራ ምንም ስላደረገ አይደለም፣ ኢትዮጵያን ስላለ ነው። ይህንን ሁሉ መከራና ይህንን ግፍ እያያሉ። ስለዚህ እያንዳንዳችን ኢትዮጵያን እንወዳለን፣ የወገን ህመም ነው የሚል ሁሉ ዘር፣ ሃይማኖት ሳይል እኛ እንደ አዲስ አበባ ነው የመጣ ነው፣ ከአዲስ አበባ ነው የመጣ ነው። መላ የሀገሪቱ ህዝብ ሁሉ ተባብሮ ማድረግ የሚገባውን ለዚህ ህዝብ ማድረግ አለበት።
እኔ ቤቴን ጥዬ ወጥቻለሁ። ላሉትም አዳማ ላሉትም ኢትዮጵያ ውስጥ ላሉትም ወጣቶች የማስተላልፈው መልእክት በየትኛውም ደረጃ ላይ በወረዳ በመደራጀት የበጎ አድራጎት አገልግሎት ገንዘብ አይደለም ተሳፍሮ ቀጥታ ማተብ የተደረገበት ድጋፍ ያለው ህጋዊ ወረቀት ይዘው መከላከያ ሰራዊቱን ፋኖን የመርዳት ብዙ ነገሮች አሉ።
በወራሪው ቡድን በግፍ ውድመት የደረሰባቸው አካባቢዎች ላይ በመገኘት ዜጎችን የማበረታታትና የሀገር መከላከያ ሰራዊቱንም የማጀገን ስራ መስራታቸውን አርቲስት ሜላት ዳዊት ተናግራለች።
ከቤት ንብረቱ የተፈናቀለውን ያማከለ ጉዞ ነበረን። የምግብና የአልባሳት አቅርቦት ወሎና ደሴና ከምቦልቻ ከመያዙ በፊት ቢስቲማ ግንባር ያለ የኛ ሰራዊት፣ የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሌሎችም ልዩ ኃይሎች የክልላት እና ፋኖ ሚሊሻዎች በዛ ግንባር ባሉበት ሰዓት ደሴ ከተማ ውስጥ የሚገኙትን የአፋርና የአማራ ተፈናቃይ ህዝቦች የምግብና የአልባሳት አቅርቦት ነበር ያደረግነው።
የበጎ ፈቃደኞች ስብስቡ አባል የሆነችው አርቲስት ቤዛዊት መስፍን በበኩሏ ተጧሪነትን አምርሮ ለሚጸየፈው ለአማራና ለአፋር ሕዝብ ልንደርስለት ይገባል፣ ከችግሩ መውጫ መንገድ ለመፈለግም ሁላችንም መነሳት ይገባናል ነው የምትለው።
የኛ ህዝብ በተፈጥሮ ተቸግሮ እንኳን ቸግሮኛል የማይል ህዝብ ነው። የአማራ ህዝብም የአፋር ህዝብም ሰርቶ የሚያበላን ህዝብ ነው። ሳይለብስ ያለበሰን፣ ጫማ ሳያረግ ጫማ እንድናደርግ ያደረገን፣ ሳይበላ ያበላን ህዝብ ነው እና ተጧሪነትን ስለማይፈልግ በትንንሽ ነገሮች ወደ ስራው እንዲመለስ የማድረግ ስራ ነው እየሰራን ያለ ነው።
ስለ ባንዲራ ፍቅርና ስለ ሀገር ፍቅር ስሜት ጀግኖች ተሰውተዋል የምትለው ሜላት ዳዊት የአባቶቻችን ልጆች መሆናችንን ለሀገር ዘብ በመቆም ማሳየት ይገባናል ብላለች።
ስለ ሀገር ፍቅር ሲባል፣ ስለ ባንዲራ ፍቅር ሲባል ለ5 ዓመት ዋጋ ከፍለዋል። ሀገርን በጨዋነት በታማኝነት አስረክበዋል። የነዚህ ልጆች ሆነን ዛሬ አይደለም ሀገር ውስጥ የበቀለ ባንዳ ይቅርና የውጭ ወራሪም ቢመጣ መመከት የሚችል ስነ ልቦና አለን። ሙያ ይዘን አይደለም፣ ገንዘብ ኪሳችን ኖሮ አይደለም፣ ባይኖር እንኳን በሀገር ፍቅር ስሜት ከቤታችን መውጣት አለብን። ያለንን አይደለም። እነ ኃይለማርያም ማሞ ቤታቸውን አቃጥለዋል፣ ቤቴ እንዳያሳሳኝ ብለው። የነዛ ልጆች ነን። ስለዚህ ሁሉ ነገራቸውን ትተው አገር እናስቀድም።
የበጎ ፈቃደኛ አባላቱ የወደሙ ተቋማትን በመጠገን ዜጎቹንም በማበረታታት ወደ ቀደመ ሕይወት እንዲመለሱ የማድረግ ዓላማ ይዘው ስራቸውን ቀጥለዋል።